የ6 ወር ህፃን ያለች ጥቃት አጋጥሟት ነበር። የእናቷን ጡት 6 ወር ህፃን ያለች መጥባት እምቢ አለች፣ ምግብም እምቢ አለች። ለ13 ዓመት በቃ መከራችንን ነው ያየነው። በ multivitamin ሹርባ ያደረግን ነው የምናጠጣት የነበረን። የፍርሃት መንፈስ ነበራት፣ ትደነግጣለች። የሁሉ መከራ ድካምን ነበራት። ትናንትና በ prophet ወንድማችን ብርሃኑ ዳና የተደረገለት ጸሎትና ግን አሁን ዛሬ ትናንትና ማታ ሁሉ ሆዷን ተከፍቶ ከዚህ በፊት የማትበላው የነበረች ምግብ እንቁላሉ፣ ወተቱ ፈጽሞ አትጠጣም ነበር። ከ3 ወር በፊት እንትን ህፃን እያለች መጠጣት ተዝናንታ መጠጣት ጀመረች በስግብግብነት። አሁን
የታለ ለእግዚአብሔር ክብር? የታለ ለእግዚአብሔር ክብር?
13 ዓመት።
አዎ፣ ድንጋጤ ማላት።
13 ዓመት አትበላም። Okay፣ አሁን ሄዳ ምግብ ስጣት ትበላለች።
ሕጂ ከድካ ምግቢ ሃባ ክትበልዕ እያ።
ነገ መጥተህ ትመሰክራለህ።
ጽባሕ መጺኣ ክትምስክረላ ኢኻ። ኣሕበሊ ወሓጥዮ ወሓጥዮ።
ነፃ ወጥታለች።
ነፃ ወፂኺ ኣለኺ።
ነፃ ወጥታለች።
ጽባሕ ንምስክርነት ክትመጽእ ኢኻ።
ከ6 ወር ጀምሮ at least 13 ዓመት ሙሉ ምግብ ያልበለች ፈጽሞ እነሆ ከዚህ አይነት ሁኔታ ጎዳና የወጠች እንቁላል በለች፣ ጠጠች፣ ተጫወተች፣ ተዝናነች። ይሄ የሰራው ብርሃኑ ሳይሆን በአብ ቀኝ የተቀመጠ የሚያበራ የሚያበራ ኮከብ ኢየሱስ ክርስቶስ ነው።
እኔ እንትን 9 ዓመት ባለቤቴ ነበረ። ይሄ ነው። ዓርብ ዕለት እዚህ መጥተን 6 9 ወር መርፌ እየተጠቀመ ስኳር በሽታ አለ፣ በጣም እያመመ ነበረ። እዚህ መድረክም አልደረሰም። እዚህ ሆኜ ይፈወሳለሁ እያለ ዓርብ ጀምረ መርፌ ነው ክኒን ያቆርጠናል። አሁን ደግሞ እዚህ አልመጣም፣ መንገድ ላይ አለ። ከዛ በኋላ ደግሞ መርፌ ጀምረ ምንም ትላንት ደግሞ ድሮ እንጀራ ይበላ ሌላ ነገር ይበላ አንድ እንትን ባቄላ ነገር ነው ይበላ። እሱ ሁሉ በልቶ እስከ ዛሬ ድረስ ምንም አልሆነም። ለዛ ደስታ ብዬ ፎቶ ይዤ መጥቻለሁ። ይሄ ደግሞ
Jesus, Jesus.
አልደረሰም።
ሃሌሉያ።
አሁን ደርሼ ይቀባለሁ እያለ ነው። ስለዚህ ምስጋናው ይዤ የቀረቡት ይሄ ነው።
እባካችሁን ምስጋናችሁን ወደ አራም ወደ እግዚአብሔር ዙፋን። Thank you.
እግዚአብሔር ሰው፣ እሷ የምትለው ስለዚህ ሰው መልእክት ነግረኸኝ ነበር። ይህን ሰው በሰላም ወዳለበት ቦታ ይደርሳል ብለህ ነበር። አሁን ደውሎ በሰላም ልገባ ነኝ ብለዋል። መልእክት ሰምተናል እያለች ነው።
ሃሌሉያ። አሁንም ቢሆን እጆቻችሁ ወደ ላይ አንሱና ቃል አካል ለበሰ በሉ። Thank you. አሁንም ለምስጋና ትመጪያለሽ።
እሺ፣ ምንድን ነው የሆነልሽ?
እኔ ከሶስት አይነት በሽታ ነው ጌታ የፈወሰኝ እና የመጀመሪያው የጨጓራ በሽታ፣ የልብ ድካም፣ ሌላ ደግሞ ጋውን የሚባል በፕሮቲን ብዛት የሚመጣ እና የእግዚአብሔር ሰው ነቢይ እጁን ሲጭንብኝ ቀጥታ ሰውነቴ እየተፈወሰ መጣ እና ከዚህ አይነት በሽታ ነው እግዚአብሔር የፈወሰኝ። ክብር ለእግዚአብሔር ይሁን።
Jesus, Jesus. በአጠገባችሁ ያለውን ሰው ያዙና አንዱ ጌታ የሁሉም ጌታ ነው በለው። ድገሙ አንድ ጊዜ። ዛሬ በለው፣ ታሪክ ሳይለወጥ ቀንበር ሳይሰበር ከዚህ ቤት አልወጣም።
ከአዝም በሽታም ጌታ ከአስም በሽታ ከአፍንጫ አለርጂ ከዚህ ሁሉ ጌታ ፈውሶኛል።
ይኸውላችሁ አሁን የዚህ ጭት አንደኛ ልብ፣ ሁለተኛ ኩላሊት ማነው ጨጓራ፣ ሶስተኛ አስም በሽታ፣ አራተኛ ደግሞ allergic አለኝ። ከዚህ ሁሉ ጌታ ነፃ አወጣኝ ነው የምትሉት።
بالعربي ولا تكلم عربي ما مشكلة.
بسم الله الرحمن الرحيم. طبعا انا كنا بغسل 3 سنين في الكيلة، مما جيت الشيخ ده الحمد لله اتعالجت، وهسه الحمد لله لقيت العافية، بقيت اكل، بقيت اشرب، الحمد لله بقيت اشرب مويه، ها؟ بقيت اتحرك، ما كنت بتحرك يوم، كنت قاعد في السرير وبنوم كويس ومرتاح والحمد لله.
እኔ
ኧረ እባካችሁ አልሐምዱሊላህ አልሐምዱሊላህ። ምገርም ነው። የዚህ ሰውዬው ኩላሊት ነበር፣ ሁለቱም ኩላሊት አይሰራም፣ fail የተደረገ ነው። እስቲ
ይህን ሰውዬ ከኩላሊት በሽታ ሁለቱም ኩላሊቱ የተበላሸ፣ ለረጅም ዓመት ኩላሊቱን እያሳጠበ በጣም በችግርና በመከራ መርፍን በመውሰድና በስቃይ ነው የነበረው። ባለፈው በነበረው ከ2 ቀን በፊት በእግዚአብሔር ሰው እዚህ ተጸልዮለት አሁን ሰላም እየተኛሁ ነኝ፣ ድኖኛል፣ ነገሬ ሁሉ ተስተካክለዋል፣ እግዚአብሔር ፈውሶኛል እያለ ነው።
እሺ፣ ለእናንተ አንድ ነገር፣ ይሄን ኩላሊት ሁለቱም ኩላሊቶች ብዙ ጊዜ ምናልባት ቴሌቪዥን ላይም ብዙ ቦታም አይታችሁ እንደሆነ የዚህ ሰውየው ኩላሊት ሁለቱም እየታጠበ የሚኖር fail የተደረገ ነው። ነገር ግን የብርሃኑ አምላክ ሁለቱንም ኩላሊቶች ቀይሮታል።
ሌላ ሌሊት ሌሊት እኔ ሽንቴን እቆጣጠር አልነበርኩም ከዚህ ችግር የተነሳ። አሁን ግን ሽንቴን መቆጣጠር ችያለሁ፣ እግዚአብሔር በብዙ ነገር ረድቶኛል እያለ።
ሃሌሉያ ሃሌሉያ።